ክብር ለጌታ ይሁን። እንደምናችሁ? የእግዚአብሔር ስም ለዘላለም እየተባረከ ይሁን። እግዚአብሔር ረዳን፣ እግዚአብሔር በሰላም አደረሰን። ስሙ የተባረከ ይሁን። ባለፈው ጊዜ በሁለተኛ ዜና 20:25 ከምርኮ ብዛት የተነሳ መሸከም አቃታቸው የሚለውን 2025 መሸከም የሚያቅተን ምርኮ ጌታ ያበዛል የሚል የእምነት ቃል አወጥተናል፣ ተናግረናል። ጌታ ደግሞ ያደርጋል። ጌታ ያደርጋል። ክብር ለጌታ ይሁን። ጌታ በጌትነቱ ነው የሚያደርገው፣ ሌላ ሂሳብ አይሰራም። ጌታ በምን ያደርጋል? በጌትነቱ፣ በሙሉ ስልጣኑ ያደርጋል። ስሙ ይባረክ። በ2024 የነበሩ በርካታ ችግሮች እኛን እዛ ሊያስቀሩን አልቻሉም። በችግሮች ላይ ይልቅስ የጌታን ጌትነት አየን እንጂ አልቀረንም። የሐዋርያት ሥራ ምዕራፍ 27:44 ያለውን ቃል አንብቤ ጸልየን ወደ ዛሬ መልእክት እናልፋለን። የቀሩትም እኩሌቶቹ በሳንቃዎች ላይ እኩሌቶቹም በመርከቡ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሁሉ በደህና ወደ ምድር ደረሱ። እንዲሁም ሁሉ በደህና ወደ ምድር ደረሱ። ግማሾቹ በሳንቃ፣ ግማሾቹ በመርከብ ስባሪ፣ እንዲሁም ሁሉ ወደ ምድር ደረሱ። በመርከብ ውስጥ የነበረ ታላቅ ነውጥ ነበር። አውራቂት ተነስቶ መላ አጥፍቶ ነበረ። ጉዞ በጣም ታላቅ አስፈሪ ነበረ። በጣም ታላቅ አስፈሪ ጉዞ። መርከቡ ንፋስን መቃወም ስላልቻለ ለቀነው ተነዳን ይሉ ነበር። ለቀን ተነዳን። በቃ መርከብ ተለቆ በራሱ ተለቆ የተነዳበት ጊዜ ነው። በጣም አስፈሪ ጊዜ። ዕቃ ይቅለልልን ብለው ዕቃ የጣሉበት ጊዜ፣ አራግፈው፣ አራግፈው፣ አራግፈው በጾም ቆይተው ጳውሎስ የሚያመልከው አምላክ በአጠገቤ ቆሞ ተናግሮኛል፣ ከዚህ ነፍስ አንድ አይጠፋም ብሎ ተናግሮኛል። እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ፣ ሰዎች ሆይ አይዟችሁ እያለ እያጽናናኝ ስንነሳ ይህ ጉዞ በጥፋት የተሞላ ነው ብዬ የተናገርኩትን ሰምታችሁኝ ኖሮ ይህ ባልደረሰባችሁ ነበር። አሁንም ጌታ ያድናል ብሎ እያጽናናቸው በዛ መጽናናት እንዲሁ በሰላም ደረሱ። እስቲ እንዲሁ በሰላም ደረሱ እንበል እስቲ። በሰላም ደረሱ። እኛም ንፋሱም አውሎ ነፋሱም ነውጡም እንደነበር እንዲሁ በሰላም 2025 ደረስን። እግዚአብሔር ነፋስን አላስፈቀደም፣ ወጀብን አላስፈቀደም፣ ማዕበልን አላስፈቀደም። አይ እንደው አስተንፍሳቸው አላለም። በስልጣኑ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር በስልጣኑ አደረሰን። እንዲሁ በሰላም ደረስን። እንዲሁ በሰላም ደረስክ፣ እንዲሁ በሰላም ደረሽ። እኔም እንዲሁ በሰላም ደረስኩ። ይልቅስ አስታዘበ። ወጀብ ምንም እንደማያደርግ ውስጡን አሳየ ጌታ። ምንም አያደርግም። እስቲ እጅ አንስታችሁ ምንም አልሆንኩም በሉ እስቲ።
እንዲሁ በሰላም ወደ 2025 ደረስኩ በሉ እስቲ። ስሙ ይባረክ። የእግዚአብሔር ጉብኝት በእኛ ላይ የሆነው እግዚአብሔር ረድቶን እግዚአብሔር እንዲሁ በሰላም አደረሰን። ዘዳግም 11 10 እና 11 እና 12 ደግሞ አይተን እንጸልያለን። እሱንም እስቲ እንመልከት። እንዲሁ በሰላም የመድረሳችን ምስጢር ምንድን ነው? በዚህ በዘዳግም 11 10 እና 11 እንደተጻፈው የእግዚአብሔር ጉብኝት ነው። ትወርሷት ዘንድ የምትገቡባት ምድር በአትክልት ስፍራ እንደሚዞሩ ዘርህን እንደዘራህባት በእግርህም እንዳጠጣሃት እንደወጣህባት እንደ ግብፅ ምድር አይደለችም። ነገር ግን ትወርሷት ዘንድ ተሻግራችሁ የምትገቡባት ምድር ኮረብታና ሸለቆ ያለባት አገር ናት። በሰማይም ዝናብ ውሃ ትረካለች። አምላክ እግዚአብሔር የሚጎበኛት አገር ናት። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የአምላክ የእግዚአብሔር ዓይን ሁል ጊዜ በእርሷ ላይ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሁን ልትወርስ የምትገባበት ከነአን እንደ ወጣይባት ግብፅ አይደለም። ልክ አሜሪካ እንደ ኢትዮጵያ እንዳልሆነ በርካታ ነገር ለየት ብሎ እዚህ ቁጭ ብሎ ያለቀሱም አሉ። እንደኔ ሲመጣ ያኔ ልዩ አገር ናት የምትገባባት አገር። ልክ እንደ ለመድከው አገር በዛው ይቀጥላለሁ ብትል ለየት ያለ system ያለ ነው። ለዛ አንተም mindset ህን አዘጋጅ። አገሩ እንደዚህ አይነት ነው ካሌ በኋላ ነው። ከዓመቱ መጀመሪያ እስከ መጨረሻ ግን አምላክ እግዚአብሔር የሚጎበኛት አገር ናት ያለው። ስሙ ይባረክ፣ ስሙ ይባረክ። ዓመቱን ጀምረናል። እግዚአብሔር ደግሞ ጉብኝቱን ጀምረዋል። ከዛሬም ጀምረዋል እግዚአብሔር ጉብኝቱን። እኛም ዓመቱን ጀምረናል። የእግዚአብሔር ጉብኝትም ጀምረዋል። ደግሞም ይቀጥላል። ከመግቢያ እስከ መጨረሻ ይቀጥላል። This is the fact። ይህ የትንቢት ቃል ነው፣ እውነትም ነው። ይህ የትንቢት ቃል ነው፣ ደግሞም እውነት ነው። እስቲ እንጸልይ። ጸልያን ወደዛ በረከትና ጉብኝት እንሂድ። ቅዱስና ሕያው የሆንክ ልዑል እግዚአብሔር አምላካችን እናመሰግንሃለን። ስምህ ለዘላለም ዓለም የተመሰገነ ይሁን። አንተ የምትጎበኝበት አገር ከዓመቱ መግቢያ እስከ መጨረሻ የምትጎበኝበት አገር ስለሆነ ስለ ካንአን ምድር እናመሰግንሃለን። ስለ አሜሪካ ምድርም እናመሰግንሃለን። እኛን አምላክ በሙሴ የተናገረውን ቃል አስቡ። እግዚአብሔር አምላክ ይጎበኛችኋል ተብሎ እንደተጻፈ ቃል አንተ ትጎበኘናለህ። ስምህ ይባረክ። ልጆቻችን በአንተ ይጎበኛሉ። እኛም አገልግሎታችንም፣ ስራችንም፣ ህይወታችንም፣ ጤናችንም በአንተ ስለሚጎበኝ ስምህ የተባረከ ይሁን። ክብር ለዘላለም ለቅዱስ ስምህ ብቻ ይሁን። እናመሰግንሃለን፣ እንገዛልሃለን። በናዝሬቱ በኢየሱስ ዘላለማዊ ስም አሜን። የእግዚአብሔር ስም ለዘላለም የተባረከ ይሁን። እርሱን ስሙት የሚል ቃል እየሰፋ እየሰፋ ዛሬ ሶስተኛ ክፍል እናያለን። ኮንፈረንስ አረገ ጌታ። ሃሌሉያ፣ ሃሌሉያ።
ትንሽ ቃል ይሰጣል፣ ያሰፋል፣ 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 ያስተናግዳል። ትንሽ እንጀራ፣ አምስት እንጀራና ሁለት ዓሣ ባርኮ ያተረፈው ጌታ ይብሉ ይበሉማል፣ ይብሉ ይበላሉ ያተርፉማል ተብሎም እንደተጻፈ ቃል ስንበላ ስለሚተርፍ ስለ እግዚአብሔር ቃል እግዚአብሔርን ከፍ አድርጌ አመሰግናለሁ። እርሱን ስሙት የሚለውን ርዕስ ሶስተኛ ክፍል ዛሬ እንቀጥላለን። እርሱን ስሙት። እርሱን በሁለተኛ ፕሮግራም፣ በሁለተኛ አምልኮ፣ በሁለተኛ እሁድ ማለት በቀጣይ እሁድ ማለት ነው። እኔ ባገለገልኩበት በመጀመሪያ እርሱን ስሙት በሚለው እርሱን ለመስማት ምን ማድረግ አለብን የሚለውን ሰምተናል። እርሱን ለመስማት የውስጡንም የውጩንም ድምፅ እናጥፋ፣ እሱን ብቻ እንስማ ብለናል። ሁለተኛ ጊዜ ደግሞ እሱን በመስማት የሚሆኑ ነገሮች ቢሰሙ፣ እሱን ሲሰሙ የሚሆኑ ነገሮች የሚለውን ሰምተናል። እርሱን ባለመስማት ደግሞ የተከሰቱ ችግሮች፣ በመስማት ደግሞ የተከሰተው በረከት። ዛሬም እርሱን የመስማት ውጤት እንቀጥላለን። እሱን የመስማት ውጤት፣ ጌታ እግዚአብሔርን የመስማት ውጤት። አሁን ባነበብነው የመጨረሻ ቁጥር ባነበብነው ክፍል ያለውን ቃል እስቲ አብረን እንመልከት። ሐዋርያ ሥራ 27 ነው። ሐዋርያ ሥራ 27። 27:25 ቁጥር ላይ እንዲህ የሚል ቃል አለ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ። ስለዚህ ሰዎች ሆይ አይዟችሁ። 24 ቁጥር፣ እርሱም ጳውሎስ ሆይ አትፍራ። እንደው ከ23ም ቀጥሎ አነባለሁ። የእርሱ የሆነውና ደግሞም የሚያመልከው እግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶአል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ። እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ። እግዚአብሔር ተናግሮኛል፣ ደግሞ እሱን አምናለሁ። ነገር እንዴት ነው የሚሆነው? በዚህ ማዕበል፣ በዚህ ወጀብ 14 ቀን ጾማችሁን ብትቆዩ፣ ወጀብ ቢበዛ፣ ማዕበል ቢበዛ፣ እኔ ግን አንድ ነገር አምናለሁ። እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ። ስለዚህ ሰዎች ሆይ አይዟችሁ፣ አንድም ሰው አይጠፋም ብሎ እግዚአብሔር ተናግሮኛል። ስለዚህ እንደተናገረ እንዲሆን፣ እንደተናገረ እንዲሁ እንዲሆን እግዚአብሔርን አምናለሁ። እስቲ እንደተናገረው እንዲሁ ይሆናል እንበል እስቲ። እንደዛ ነው የሚሆነው። ምንም ንቅንቅ አይልም። እንዴት የሚል ነገርም ጥያቄም አይነሳም። እግዚአብሔር እንደተናገረ እንዲሁ ይሆናል። ይህንን አምናለው አለ ጳውሎስ። እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ። ሮሜ 10:17 እምነት ከመስማት ነው ይላል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ሰው ሲሰማ በዛ ፓኬጅ ውስጥ እምነት ጥም ብሎ ያለ ነው። የሰው ልብ እርፍ ይላል፣ ሰላም ያገኛል። የሚናወጥ ሰው እግዚአብሔርን ሲሰማ እርፍ ይላል። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል። በአፍላ እንቅልፍ እያሉም ይናገራል ይላል። በመጽሐፍ ቅዱስ ይናገራል፣ በስብከት ይናገራል፣ በእንቅልፍ በህልም ይናገራል፣ በጉዞም ይናገራል። ሲናገር ነገር እንዴት ይሆናል? እንደተናገረ እንዲሁ ይሆናል። ሲናገር እሱን ከመስማት ትልቁ ውጤት እምነት ነው። እሱን የሚሰማ ሰው እምነቱ ደፋር ነው። በድቅድቅ ጨለማ ውስጥ ብርሃን ይወጣል ብሎ ይሄዳል። በቃ ይቀጥላል። ዝም በለው፣ የመስዋዕቱን በግ እግዚአብሔር ያዘጋጃል። ስፖንሰር ከሌለ ዲቪ ምንድን ነው? ምን ዲቪ ደረሰ ትላል። ስፖንሰር የሌለው የመስዋዕቱን በግ እግዚአብሔር ያዘጋጃል። በቃ ልቤ ተዝናንቶ የመስዋዕቱን በግ እግዚአብሔር ያዘጋጃል የሚል ቃል እምነት ሆነ። እምነት ምንም በሌለ የመጨረሻ አንድ ወር እስኪደርስ ድረስ ልቤ የመስዋዕቱን በግ እግዚአብሔር ያዘጋጃል የሚል ነው። እግዚአብሔር ያዘጋጃላችሁ። እስቲ እግዚአብሔርን ባርኩ በጭብጨባ። አንዱ በዘመድ፣ ሌላው በሌላው፣ እነዛ በሰረገላ እነዛ በፈረስ ይታመናሉ። እኛ ግን በአምላካችን በእግዚአብሔር ስም ስሙ መች አነሰ አሳነሰንስ? ስሙ ይባረክ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የመስማት ውጤቶች ለምትጽፉ፣ አንድ፣ እምነት። እምነትን ይሰጣል። እንዲህ እንዲህ ለሚንቀጠቀጥ ሰው፣ ገና ሳይታመም ያመኛል ብሎ በህመም ፕላን ውስጥ ገብቶ እያለ ለሚያቃስት፣ ለሚንቀጠቀጥ እምነት ያረጋጋል። የእምነት ምንጭ ደግሞ መስማት ነው። እምነት ከመስማት ነው። ሮሜ 10:17። የመስማት ውጤቶች፣ አንድ፣ እምነት። ባለፈው ጊዜ 20:25 ላይ ሰምተው መሸከም የማይቻላቸውን ምርኮ በዘበዙ። መሸከም አቃታቸው። እጅግ ያማሩ ዕቃ ይላል ደግሞ ጌጣጌጥ ለሚወዱ እጅግ ያማረ፣ እጅግ ኳ ክሽ ክሽ ካ የሚል፣ እጅግ ያማረ ቁቂ ቃ የሚል፣ እጅግ ያማረ እንድም እንዳም የሚል፣ እራሱም የሚናገር ወይሻ ገመ ለሆነ ይላሉ አንዳንዶች ሲቀልዱ፣ ያማረ ዕቃ። ሌላ ዮሐንስ 21:6 እስቲ አብረን እንሂድ። የመስማት ውጤት ዮሐንስ ወንጌል 21 የመጨረሻው ምዕራፍ ነው። ከ1ም እስከ 6 እስቲ እኔ ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠ። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስ ልጆች፣ ከደቀ መዛሙርቱም ሌሎቹ ሁለቱ በአንድነት ነበሩ። ስምዖን ጴጥሮስ ዓሣ ላጠምድ እሄዳለሁ አላቸው። እነሱም እኛም ከአንተ ጋር እንወጣለን አሉ። ወጥቶም ወደ ታንኳይቱ ገቡ። በዛችም ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባሕር አጠገብ ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉ ታገኙማላችሁ አላቸው። ስለዚህም ጣሉ። በዛን ጊዜም ከዓሣው ብዛት የተነሳ ሊጎትቱ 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 ከሰሙ በኋላ ሊጎትቱ በዚህ በሁለተኛ ነገሥት 20:25 ላይ መሸከም አቃታቸው። እዚህ ደግሞ መጎተት እንዳላቀስን አይደለም፣ መጎተትም የማንችል ሰዎች ነን። ሊጎትቱ አቃታቸው። ኢየሱስ ክርስቶስ ከሞት ከተነሳ በኋላ ነው ለደቀ መዛሙርት ለሌሎችም ጭምር የተገለጠው። ጴጥሮስ ወደ መጀመሪያው ስራ አሳ ላጠምድ ወረደ። ወርዶ እዛ ሌሊቱን ሙሉ ስንደክም ምንም አላዝንም። ሌሊቱን ሁሉ ደክመናል፣ ግን ምንም አላዝንም አለ። ከዛ በኋላ ኢየሱስ ክርስቶስ መጣና አንዳች የሚበላ አላችሁን ብሎ ጠየቀ። ምንም የለንም። እሺ ምንም የላችሁም አይደል? ባዶ account ባዶ፣ ፍሪጅ ባዶ ነው። ፍሪጅ ባዶ ነው። ፍሪጅ ባዶ እንደሆነ ልጆች check ያደርጋሉ። እነሱማ ያቺን አይዘነጉም። ፍሪጅ ባዶ ነው። ፍሪጅ ባዶ ነው። ባዶ በሆነበት ፍሪጅ ኢየሱስ ብቅ አለ። ኢየሱስ ተገለጠ። ኢየሱስ ተናገረ። በባዶ ላይ ኢየሱስ መራ። ከባስተቀኝ አለ። ተገለጠ፣ ተናገረ፣ መራ። ቀኝ ግራ አልቀረም። ዙሪያን ሁሉ ባካበተው ልምድ ዙሪያን ሁሉ ጠራርገዋል። ግን አንዳች ጠብ የሚል ነገር የለም። ከዛ በኋላ ኢየሱስ ተገለጠ። ኢየሱስ ተናገረ። ኢየሱስ መራ። ከዛ በኋላ ነው መጎተት ያቃታቸው። ይሄ ሁሉ የኔ ነው እንዴ? ምን የራስን ቆጥር አትችልም? ይሄም ሁሉ አዎ፣ ይሄም ያም ይሄም ያም የኛ የሆነው ኢየሱስ ተናግሮ ነው። አቅማችን ሌሊቱን ሙሉ አንድ ጠብ የሚል ነገር አላመጣም ነበር። ኢየሱስ ተገለጠ፣ ኢየሱስ ተናገረ፣ ኢየሱስ መራ፣ መጎተት አቃተ። ይችን ምስጢር አንዘንጋ፣ ይችን እናስተውል። ማን ረድቶኝ ነው? ማን ደግፎኝ ነው? ማን ካጠገቤ ቆሞ ነው? ማን ጠብቆኝ ነው? አየር ላይ ከሚበትነው ነገር ይቺ አገር የምትገባዋት አገር ዝም ብላችሁ አኔ በርቤቶ እያላችሁ የምትሄዱበት አይደለም። ኤቦም ኤበሮም ለኦቤ አየራ ኪሶ መኪንይና ማሉሙይ ኩል አደጋኝ ዋ መጬ ሰከመን ኩል እንግዶ ነን ሲባሪ ቢሬን ኢትዮጵያ serious problem የለም። ኢትዮጵያ ላይ ሙቀትም የለም፣ ቅዝቃዜም የለም፣ የኤሲ ችግርም የለም። ብንለብስ ባንለብስ እናድራለን። እዚህሳ ሙቀትና ቅዝቃዜ ብቻ አይደለም፣ የድሎት ደረጃም አደጋ የተሞላ ነው። ጋንጥሎ እዛ የሚጥል የወጣውን ሰው በስመ አብ ጌታ ከእሱ ጋር ሆነ ካልሆነ ጌታ ለምደንበትማ አናስብም እኮ፣ መኪና ስናስነሳም አናስብም። ለምደነዋል አይደል? አይታሰብም። ግን ከባድ ነው። የምትገቡባት አገር እንደወጣችሁባት አይደለችም እንደተባለ ከባድ አገር። እዚህ አገር ላይ ማር አጥቶ ነው። እንዴት ነው መሰብሰብ የሚያቅተንን፣ መጎተት የሚያቅተንን ሀብት ሁሉ የሰበሰብነው? እሱ ረድቶ። ማን ረዳ ቢባል፣ ማን ረዳ? ማን ረዳ? ኢየሱስ። ኢየሱስ። ኢየሱስ ሲገለጥ፣ ኢየሱስ ሲናገር መጎተት አቃታቸው። መጎተት አቃታቸው። እሱን ከመስማት ውጤት አንዱ መጎተት የማይቻል በረከት ይለቀቃል። When 2025። በዛ ህዝብ መሃል እንደው ደፍረህ እንዴት ነው ትንቢት የተናገርከው ተብሎ አንድ ነቢይ ሲጠየቅ ነው። ኧረ እኔ ፈርቼ ነው፣ ጓደኛው ነው በግል የሚጠይቅ። ኧረ እኔ ፈርቼ ነበር ባይፈጸም አለቅን ብዬ እኔ እስካሁን ሳይፈጸም አይቼ አላቅም አለ። ያኛው እስካሁን ትንቢት ሳይፈጸም ቀርቶ አላቅም። ምንጩ እግዚአብሔር ከሆነ፣ እግዚአብሔር ከተናገረ ትንቢት ሳይፈጸም አይቀርም። በምንም ሂሳብ አይቀርም። በትንቢት ደግሞ አይታፈርም። I'm repeating that 2025 as it is repeated in my mind. በእኔ አእምሮ እንደተደገመ እኔም እየደጋገምኩ ነኝ። 2025 መጎተት ለማትችሉ ትንቢት እየተናገርኩ ነኝ። እግዚአብሔር በረከትን ሲለቅ ከዓመታት ለየት አድርጎ ይለቃል። ለየት አድርጎ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከመስማት ውጤቶች አንዱ እምነት ነው። እምነት ከመስማት። ሁለተኛው መጎተት የማይቻል በረከት ይለቀቃል። ከዓሣው ብዛት የተነሳ፣ 6 ቁጥር፣ ከዓሣው ብዛት የተነሳ ሊጎትቱ አቃታቸው። ከዓሣው ብዛት የተነሳ ሊጎትቱ አቃታቸው። ሶስተኛ የዮሐንስ ወንጌል 6:13፣ ስለዚህ አከማቹ፣ የተረፈውንም ቁራሽ 12 መሶብ ሞሉ ይላል። በዚህም ክፍል ጌታ ኢየሱስ ክርስቶስ የሚበላው አንዳች አለ ወይ ብሎ ነው የጠየቀው። ይገርማል። አንድ ነገር ትዝ አለኝ። ጌታ ኢየሱስ ሊሰጥ ሲፈልግ ሊቀበል ይጠይቃል። ልጆቻችንን፣ ሕፃናትን ጠይቀን እናውቃለን። ይሰጣሉ ወይ አይሰጡም ብለን ለትዝብት፣ ጠፍቶ እኮ አይደለም፣ ለትዝብት ግም ብለን እናውቃለን። ጌታ ሊሰጥ ሲፈልግ ምን ያደርጋል? ይጠይቃል። አንድ ነገር ትሰጣለህ እባክህ? አይ ሰጪ ብሎ ዝም፣ እኔን ትሰጣለህ ወይ ብሎ ይጠይቃል ጌታ። በዚህ ክፍል ስናይ ደቀ መዛሙርትን የሚበላ አንዳች አላችሁ ወይ ብሎ ነው የጠየቃቸው። አይ የለንም፣ የለንም፣ የለም፣ የለም፣ ምንም የለንም። አንድ ሁለት ዓሣና አምስት እንጀራ የያዘ ብላቴና ከዛ አለ። ታዲያ እሱስ ምን ያደርጋል አለ እንድርያስ። ምን ይጠቅማል? ሁለት ለዚህ ሕዝብ ምን ያደርጋል አለ። ወደዚህ አምጡ ብሎ አመስግኖ ሰጠ ይላል ቃሉ። ምን አድርጎ ሰጠ? አመስግኖ ሰጠ። ከዛም በልተው በፈለጉ መጠን ይላል። ከዓሣውም በፈለጉ መጠን፣ 5ና 6 አንብቡ። በፈለጉ መጠን በልተው የተረፈውን አከማቹ ሲል 12 መሶብ ሞሉ። ኢየሱስ ትርፍን ሊያከማች ያደረገው ነገር ቢኖር የሚበላ ነገር ትሰጣላችሁ ወይ ብሎ ነው የጠየቀው። 2025 ትርፍን እንዲያከማች የሚፈልገውን ሰው እግዚአብሔር አንዳች ነገር ትሰጠኛለህ ወይ ብሎ ነው የሚጠይቀው። ሲጠይቅ ስጡ፣ ሲጠይቅ ስጡ፣ አትከልክሉ። አንድ ጊዜ እኔን ጠየቀኝ። ጊዜው ላይ ትንሽ እንደ ማፈር፣ ማዋረድ፣ inferiority የተሰማኝ ወቅት ላይ ጌታ ሆይ ምን ሊሆን ብዬ እየጸለይኩ ነው ጌታ የተናገረኝ። ከደቡብ አፍሪካ deport ሲያደርጉ በእጄ ያለው ገንዘብ ትንሽም ለእህቴ ባል ስጥ ተብዬ ሰጥቼ እጄም ባዶ ነው። በዛ ሰዓት ጌታ ሆይ እኔ ተዋረድኩ አይደል? ምን ሊሁን አልኩ። ምን ሊሁን ብዬ እየጸለይኩ ሳለሁ ጌታ ተናገረኝ። አስራት አስቀድመ ስራ አለኝ። ይህን ድምፅ የሰማሁት ጥርት ያለ ድምፅ ነው። ከዛ በኋላ ኢቁብ ገብቼ የዓመቱን አስራት ዘጋው። የዓመቱ 2 ወር አስራት የተከፈለ ነው እኛ ያልበለንበት እዛ። እኛ ትተን ወደዚህ ስንመጣም የዓመቱ የ12 ወር ስለተከፈለ በ10ኛ ወር ወደዚህ ስንመጣ የ2 ወሩ ሳንበላም አስራት የተከፈለ ነው። ከዛ በኋላ ምንድን ነው የሆነው? በጣም inferiority ከልክ በላይ ለሚሰማኝ ሰው፣ የበታችነት በጣም ለሚሰማኝ ሰው እግዚአብሔር የትምህርት እድል ሰጠኝ። ዲላ ዩኒቨርሲቲ ገባን። እግዚአብሔር የዲቪ እድል ሰጠኝ። አሜሪካ ገባን። እግዚአብሔር የትዳር እድል ሰጠኝ። ገቢ አረጋት። ይህን ሁሉ ሶስቱም ነገር በሕይወቴ አይረሳኝም። ሶስቱንም ደራርቦ ሊሰጥ ምን አለ? አስራት ስራ አለ። አስራት ማለት አስራት አልበላም፣ ግን ሲበደር ተበድሬ የሚያስረሳበት አለ አይደል? በአሪፍ መስረቅ ከረሳው ምን እኔ እያወቅኩ ያልሰራሁት አይነት ነገር። እስቲ ጎን ያለውን እግዚአብሔር ስጥ የሚለው ሊሰጥ ፈልጎ ነው ብላችሁ ጨብጡ። ድምፃችሁን ከፍ አድርጉ። ምንም ምንም አይልም። ምንም በኃይል እስቲ ጫና አድርጋችሁ ሌላውም ይስማ፣ ይባረክ። ምን አለ ቢባረክ? እግዚአብሔር ስጥ የሚለኝ ሊሰጠኝ ፈልጎ ነው በሉ እስቲ። ይሄ የሆነ ነገር ነው። ከዛ አለፍን፣ አሜሪካ ገባን። አሜሪካ ከገባን በኋላ አንድ አይነት የህመም አይነትም ነገር ምንም ምንም ከሰው ሊቀላቀል ብዬ እኔም ሲንከባለል ከመቼ ነው ከሰው የምትቀላቀለው ብሎ የሚጠልዙ ነገሮች እያረጉ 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 ኢትዮጵያ እግዚአብሔር የተናገረው ቅጂው ትዝ አለ። የእግዚአብሔር ቃል ይሁን እንጂ ቅጂም ይሰራል እንዴ! እግዚአብሔር አስራት አስቀድመ ስራ ብሎ ባርኮኝ የለ ብዬ የአንድ ወር አስራት አወጣው። የአንድ ወር አስራት ሳወጣ እንዴ ቤት በ cash እንገዛለን የሚሉ መጡ። እንዲሆኑ ቤት በምን እንገዛለን? በ cash እንገዛለን። በምን ሂሳብ? 12,500 12,500 ይዘን በ cash እንገዛለን። እሺ 12,500 አሁን የሚይዝ ማን አለ? ስንጠያይቅ ስንጠያይቅ ጋሽ ዘለይንም ጠይቅ ያለው ሌላ ፕሮግራም ነበራቸው። አምሳሉንም ጠይቅ ያለው ሌላ ፕሮግራም ነበረው። ኤርሚያስንም ጠይቅ ያለው ሌላ ፕሮግራም ነበረው። አምስተኛ ሰው ጠፋ። እኔ ደግሞ ቤት ገዝተሃል የሚል ቄስ አብርሃም ፓስተር ተፈሪ ቤት ሲሰብክ እሳት የምንተካተክ አገልግሎት ካገለገለ በኋላ እዛ ሄዶ ደውሏል። ቤት ገዝታ አይቻለሁ ብሎ ደወለ። ኧረ ገኝና ይሄም አለ ብለን እኛ እየጸለይን ሳለን ስናነጋግር አልተመቸም አልተመቸም። እኔ ለምን ሁለት ስም አልወስድም? የመጀመሪያውንና የመጨረሻውን እኔ ወስዳለሁ ብዬ ውሰዳ። ሰውም system ም ሳይነቃ ቤትም ሳይወጣ እግዚአብሔር ባክ ከቤት ኪራይ ያን ወንጌል አትሰራም በዛ ባክ ይዘህ ግባ አለ። እንደዛ ልል እንደገና ቅጂውን አሳሰበኝ። አስራት አስቀድሞ ሲሰሩ የሚሰራ እግዚአብሔር አሁንስ አስቀድሜ ቢሰራ ቢሰጥ አይሰራም ወይ ብዬ የአመቱን ቼክ፣ የአንድ ወር ቼክ ለአስራት ገቢ ሲያደርግ ነው ያ እድል የተከፈተው። አሁንም እንዲህ እንላለን፣ እግዚአብሔር ስጥ እያለ ከሆነ ሊሰጥ ፈልጎ ነው በሉ። ጎን ላለው ሰው በቃ እግዚአብሔር ሊሰጥ ይኸው ማሸከም የማትችለውን መጎተት የማትችለውን ሊያሳቅፍ ሲፈልግ እባክህ ትንሽ ነገር ገፍትርልኝ። አይ መገፍተር፣ አራ ልቀቁ፣ ለእግዚአብሔር ልቀቁ፣ ይለቀቅላችኋል። ጫና አድርጋችሁ አሜን በሉ፣ ይለቀቅላችኋል። ለእግዚአብሔር ሲለቁ ይለቀቃል። እነ ዳኒ ሁለት ይሰራ እየጠፈጠፉ እኔ ደግሞ እንዲሁ ወይ ጌታ ልዩ ልዩ ነህ፣ ልዩ ነህ። የኔ ጌታ ልዩ ነው። የኔ ጌታ ልዩ ነው። የመስማት ውጤቶች። የመስማት ውጤቶች የዮሐንስ ወንጌል 21:7። በቅድሙ ክፍል የዮሐንስ ወንጌል 21:7 ቁጥር እናነባለን። ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው። ኢየሱስ ይወደው የነበረው ይቅርታችሁን እንትን አረኩኝ። ጥቂት ደቂቃ ትታገሱኛላችሁ። 6 21:7። ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስለዚህም ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ታጥቆ ወደ ባህር ራሱን ጣለ። የሰማ ሰው ምን ይሆናል?
ራሱን ይጥላል። የሚሰማ ሰው፣ የሰማ ሰው ራስን ይጥላል። ጴጥሮስ ጌታ መሆኑን ሰምቶ ነው ራሱን የጣለው። ጌታ መሆኑን በሰማ ጊዜ ወደ ባህር ራሱን ጣለ። የሚሰማ ሰው በተቃራኒ ሌላውን አይጥልም። የምትጽፉ ሰዎች ጠበቅ አድርጋችሁ ብትጽፉ፣ ጣል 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 የሚል መንፈስ ከመጣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ትላላችሁ። ሮጦ እንጂ ጠልፎ አይቀድምም የሚሰማ ሰው። የሚሰማ ሰው ራሱን ነው የሚጥለው። ዮናስም በባህር ላይ እኔን ጣሉኝ ነው ያለው። ራሱን ይጥላል። የሰማ፣ የሚሰማ፣ የጌታ ክብር የተገለጠ ሰው ራሱን ይጥላል። የሚሰማ ሰው ስለ ራሱ አይከላከልም። ሰልፍን ለጌታ ይለቃል። በዘፍጥረት 26 እንዳየነውም የሚሰማ ሰው ለገፊ ይመቻል። ሊጣል መቼም የተዘጋጀ ነው። ተገኝቶ ነው፣ ቢወድቅ በጌታዬ እጅ ነው። ሊዋረድ የተዘጋጀ ነው። ተገኝቶ ነው። ራሳቸውን የሚያዋርዱትን እግዚአብሔር ከፍ ከፍ ያደርጋል ብሎ በቃ በእግዚአብሔር እጅ ነው የሚዋረደው። ሁሉን ከሚችል አምላክ ፊት ራሴን አዋርዳለሁ ይላል። ሌላን በተቃራኒ ሰውን መጣል፣ መንቀፍ፣ መጉዳት፣ መጠቀም ዓይን የመታወር ውጤት ነው። ጌታ ሲሰወር ጌታ ኢየሱስ ክርስቶስ ምንድን ነው ያለው? በወንድምህ ዓይን ያለውን ጉድፍ ለምን ታያለህ? ይሄ እኔ በተደጋጋሚ የሰማሁት ድምፅ ነው። ለፈውስ ደግሞ ጌታን የሚማጸንበት ነው። ሰውን ለምን ታያለህ? በሰው ዓይን ያለውን ጉድፍ ስለምን ታያለህ ካለ በኋላ በአንተ ዓይን እኮ ምሰሶ አለ ያለ። ዓይንህን ምሰሶ ጋርዶ ነው የሰውን ጉድለት የምትቆጥረው፣ አንድ ሁለት፣ አንድ ሁለት እያልክ የምትለው ዓይንህን ምሰሶ ጋርዶ ነው የሰውን ጉድፍ የምታየው። የሰውን ጉድፍ እንድናይ ያደርጋል። ዓይናችን ላይ ምሰሶ ሲጋረድ። ጌታን ካየን፣ ጌታን ከሰማን ስለ ሰው ልናወራ አንደፍርም። ጌታ ሲሰወር በቃ የሆነ ነገር በቃ ዓይናችን ላይ ከሞላ፣ ልባችን ላይ የሆነ ነገር ሲሞላ፣ ልባችን ንጹሕ ሳይሆን ሲቀር፣ ባለፈው ምሽት ጥሩ ቃል ተከፋፍለናል። እምነትና ምን አይነት ሕሊና ይኑር? በጎ ሕሊና ይኑር። በጎ ሕሊና አይኖረንም። ምን አይነት ነው?
አነጋገሩ ደግሞ ሆኖ ሆኖ ደግሞ አለባበሱን አታዩ? አላበዛም? ሂሳብ እንሰራለን፣ እናበዛለን። ጌታ ይፈውሰን። በዚህ point ራሴን እንቃለሁ። እንደሚመኝ መኖር ባለመቻሌ፣ ጌታም እንደሚጠብቀኝ አይደለሁም። ለጌታም ጥያቄ ነኝ፣ ለራሴም ጥያቄ ነኝ። እግዚአብሔር ይፈውሰኝ። ባለፈው ጊዜ በአናት ተንበርክከን ብንማር ጥሩ ነው ያልኩት፣ ብንማር የሚለው ቃል ምሕረት ነው፣ የትምህርት አይደለ። እኔ በጊዜ የተናገርኩት እኔነት ከአፋችን ከመውጣት የመኪና መሪ ማምለጥ ይሻላል ብዬ ሲናገር አጥብቄ አንድ ቃል ተናግሬ ያለው በአናት ተደፍተን ብንማር ይሻላል ያልኩት መማር የሚለው ቃል የትምህርት ሳይሆን የምህረት መማር ብንማር ነው። ስለዚህ ጴጥሮስ ጌታ ሲገለጥ፣ ጌታ ሲናገር፣ ጌታ መሆኑን ባወቀ ጊዜ ማንን ጣለ? ራሱን ነው የጣለው። ራስ መጣል ጌታን ከመስማት የሚመጣ ነው። ሌላውን መጣል ደግሞ ጌታን ካለመስማት የሚመጣ ነው። ስለዚህ በጣም እንድንጠነቀቅ ያስፈልጋል። ወይም አይናችን ላይ ቅርፊት፣ ያልወደቀ ቅርፊት ቢኖር ነው። ሐዋርያት ሥራ 9:18 ላይ ከጳውሎስ ዓይን እንደወደቀ ቅርፊት ካልወደቀ፣ ወይም ማቴዎስ 7:4 ላይ ጌታ ኢየሱስ እንደተናገረውም ምሰሶ ዓይናችንን ካልጋረደ፣ ከቅርፊት ያለፈ ምሰሶ ነው ያለው ጌታ ኢየሱስ። በሰው ላይ ስህተት የሚቆጥር ህይወት ዓይኑ ላይ ምሰሶ የጋረደው፣ በተገናኘ ቁጥር ሁሉ ስለ ሰው የሚያወራ፣ ስለ እግዚአብሔር የሚያየው ነገር የለም፣ የሚሰማው ነገር የለም፣ ልቡ ላይ ያረፈው ነገር የለም። የመጨረሻ መንፈሳዊ ጉስቁልና፣ ጫፍ የወጣ ጉስቁልና ስለ ሰው ያስወራል። ዓይንን ምሰሶ ጋርዶ ምን አምልኮ አለ? ከዓይን ቅርፊት ሳይወድቅ ምን አምልኮ አለ? 2025 ስለ ጌታ የምናወራበት ዓመት ይሁን። 2025 ጌታን የምናይበት ዓመት ይሁን። 2025 ከዓይናችን ቅርፊት አልፎ ምሰሶ የሚወድቅበት ዓመት ይሁን። ስለ ሰው ደካማ ጎን ይዞ ከሚመጣ ሰው በስተጀርባ የሰይጣን ፕሮግራም አለ። ወይ የማጋጨት ፕሮግራም አለ፣ ወይ የመለየት ፕሮግራም አለ። ሌላ ሂሳብ ሰይጣን ሊሰራ የሰውን ዓይን ይጋርዳል። ቃሉን ጌታ ይባርክልን። ቃሉን ጌታ ይባርክልን። መሸከም እንደተሳናቸው በዚህ በዘዳግም 2025፣ በሁለተኛ ዜና 2025 እንዳየን መሸከም እንደተሳናቸው፣ በዚህ በዮሐንስ ወንጌል 21 እንዳየነው መጎተት እንደተሳናቸው፣ በዮሐንስ ወንጌል ምዕራፍ 6 እንዳየነው በልቶ መጨረስ እንዳቃታቸው፣ ጫን ያለ የተትረፈረፈ በረከት ቤታችን ላይ ይፍሰስ። ይህ እንዲሆን እኛም እሱን እንስማ። ይህ እንዲሆን እኛም እሱን እንስማ። ቃሉን ጌታ ይባርክልን። እንጸልያለን። እንጸልይ እስቲ፣ እንጸልይ።